ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። በህወሓት ላይ ብርቱና የማያዳግም እርምጃ እንዲወሰድ የኢትዮጵያ መንግስት አቅጣጫ መቀመጡን አስታወቀ። የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ጉዳዮች ላይ ባስተላለፈው ጥሪ ኢትዮጵያን ለማፈራረስ ተነስቷል የተባለውን የህወሓት ኃይልና የውጭ እጆች ስውር ደባ ለመደምሰስ የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች ብርቱና የማያዳግም ክንዳችሁን እንድታሳርፉ የሚል አቅጣጫ መቀመጡን አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው ሀገር በመከላከል ዘመቻው ለመሳተፍ እድሜያችሁና አቅማችሁ የሚፈቅድላችሁ ኢትዮጵያውያን ሁሉ የመከላከያ ሰራዊቱን፣ ልዩ ኃይሉንና ሚሊሻውን በመቀላቀል የሀገር ዘብነታችሁ የምታሳዩበት ትክክለኛው ጊዜ አሁን ነው ያለ ሲሆን፣ ውጊያው የትግራይ ህዝብ ብሎም መላዋን ኢትዮጵያ ከአሸባሪ ቡድን ነፃ ለማውጣትና የሀገራችንን ሰላምና አንድነት ለማስከበር ነው ሲል አስታውቋል። ዩኒሴፍ በአፋር ክልል የተገደሉ ዜጎች ጉዳይ አስደንጋጭ መሆኑን ገለጸ። በአፋር ክልል በተፈጸመ ጥቃት 107 ሕጻናትን ጨምሮ የ240 ተፈናቃዮች መገደል አስደንጋጭ መሆኑን የተባበሩት መንግስታት የሕጻናት አድን ድርጅት ዩኒሴፍ አስታውቋል። የዩኒሴፍ ዋና ዳይሬክተር ሄንሪታ ፎር በአፋር ክልል በደረሰው ጥቃት ዙሪያ መግለጫ አውጥቷል። በአፋር ክልል በጤናና ትምህርት ተቋማት ውስጥ የተጠለሉ 107 ሕጻናትን ጨምሮ 240 ዜጎች መገደላቸውን መስማቱን የገለጸው ዩኒሴፍ ይህም አስደንጋጭ እንደሆነ ጠቅሷል። ዩኒሴፍ በአፋር ክልል በተፈጸመ ጥቃት 107 ሕጻናትን ጨምሮ የ240 ተፈናቃዮች መገደላቸውን ይግለጽ እንጂ ድርጊቱን የፈጸመው አካል የትኛው ወገን እንደሆነ ግን በመግለጫው ላይ አልተካተተም። የአፋር ክልል የኮሚኒኬሽን ቢሮ አርብ ዕለት ባወጣው መግለጫ የህወሓት ኃይሎች ባደረሱት ጥቃት 107 ሕጻናትን ጨምሮ 240 ተፈናቃዮችን መግደሉን መግለጹ ይታወሳል። በሌላ ዜና ከትግራይ ክልል ወደ አፋርና አማራ ክልሎች የተስፋፋው ጦርነት በመቶ ሺዎች ሰዎች ላይ ረሃብ እንደጋረጠባቸው የዓለም ምግብ ፕሮግራም አስታውቋል። በጉዳዩ ላይ የተናገሩት የዓለም ምግብ ፕሮግራም ባልደረባ ሚሼል ደንፎልድ በተስፋፋው ጦርነት ረሃብ እንደተጋረጠባቸውና ይህም በአጠቃላይ የተጎጂዎችን ቁጥር 300 ሺህ እንደሚያደርሰው መግለጻቸውን አጃንስ ፍራንስ ፕረስ ዘግቧል። በትግራይ ክልል በተመሳሳይ ወደ 400 ሺህ ሰዎች በጦርነቱ ሰበብ ረሃብ እንደተጋረጠባቸው የዓለም ምግብ ፕሮግራም ማሳወቁን ዘገባው አስታውሷል። የህወሓት ኃይሎች ባለፉት ቀናት ወደፊት ገፍተው የላሊበላን ከተማ መያዛቸው የተነገረ ሲሆን፣ ከትላንት በስቲያ ምሽት ደግሞ ወደ ወልዲያ ከተማ የመሳሪያ ጥቃት መሰንዘራቸውን የአማራ ክልል አስታውቋል። በደሴ ከተማ የሰዓት እላፊ ታወጀ። የደሴ ከተማ አስተዳደር ለከተማዋ ሕዝብ ሁለንተናዊ ደህንነት ሲባል የሰዓት እላፊ አዋጅ መጣሉን አስታውቋል። የከተማ አስተዳደሩ ፍቃድ ከተሰጣቸው የጸጥታ አካላት ውጪ የትኛውም አይነት እንቅስቃሴ ከምሽቱ 2 ሰዓት ጀምሮ ማድረግ ተከልክሏል ብሏል። የባለ ሶስት እግር ተሽከርካሪዎች እንቅስቃሴ ደግሞ እስከ ምሽቱ 12 ሰዓት ብቻ እንዲሆን መወሰኑን የከተማዋ አስተዳደርን በመጥቀስ የክልሉ ኮሚኒኬሽን ቢሮ አስታውቋል። ከሰሞኑ በሰሜን ኢትዮጵያ እየተስፋፋ የመጣውን ግጭት በመሸሽ ከፍተኛ ቁጥር ያለው ሕዝብ ከሰሜን ወሎ አካባቢዎች ወደ ደሴ ተፈናቅሎ እየገባ እንደሆነ ሲነገር ቆይቷል። የከተማ አስተዳደሩም በደሴ ከተማ ከፍተኛ ቁጥር ያለው ተፈናቃይ ከመምጣቱ ጋር ተያይዞ የሃይማኖት ተቋማትን ጨምሮ ከልዩ ልዩ ባለድርሻ አካላት ጋር በመስራት ላይ ይገኛለሁ ብሏል። የህወሓት ቡድን የደረሰበት ስፍራ ህጻናት፣ ሴቶችና አዛውንቶች ላይ የጅምላ ግድያ ፈጽሟል ሲሉ የአፋር ክልላዊ መንግስት ርዕሰ መስተዳደር አስታወቁ። ርዕሰ መስተዳደሩ አወል አርባ በወቅታዊ ጉዳዮች ዙሪያ ከሀገር ሽማግሌዎችና ማህበረሰብ መሪዎች ጋር በተወያዩበት ወቅት እንደተናገሩት ይህ ቡድን ኢትዮጵያን ለማፍረስና ህዝቦቿን ለማተራመስ ጥረት ቢያደርግም አይሳካለትም ብሏል። የአፋር ህዝብ የኢትዮጵያ ሉዓላዊነት አላስደፍርም በማለት መስዋዕትነት እየከፈለ ይገኛል ያሉት ርዕሰ መስተዳድሩ ሁላችንም ባለንበት ለሀገራችን የቻልነው ሁሉ በማድረግ ግዴታችንን ልንወጣ ይገባል ሲሉ መልእክታቸውን አስተላልፈዋል። ህወሓት በእብሪት ተወጥሮ በክልላችን የፈጸመውን ወረራ ለመቀልበስ እየተወሰደ ያለው አጸፋዊ እርምጃ በጥሩ ሁኔታ እየሄደ መሆኑን መናገራቸውን ኢዜአ ዘግቧል። ከታሰሩት 16 ጋዜጠኞችና የመገናኛ ብዙሃን ሰራተኞች መካከል 10ሩ ተፈቱ።
በአፋር ክልል አዋሽ 7 ኪሎ ከተማ ከታሰሩት 16 ጋዜጠኞችና የመገናኛ ብዙሃን ሰራተኞች መካከል 10ሩ ትላንት በዋስ መፈታታቸውን በእስር ላይ የነበሩት ጋዜጠኞች ለኢትዮጵያ ኢንሳይደር ተናግረዋል። ከእስረኞቹ መካከል የ14ቱ ጠበቃ የሆኑት አቶ ታደለ ገብረ መድህን 10 ጋዜጠኞችና ሰራተኞች መፈታታቸውን አረጋግጠው ነገር ግን አሁንም ያየሰው ሽመልስ፣ አበበ ባዩ፣ በቃሉ አላምረውና ፋኑኤል ክንፉ የተባሉ የኢትዮ ፎረምና የአውሎ ሚዲያ ጋዜጠኞች በእስር ላይ መሆናቸውን ገልጿል። ስሙ እንዳይጠቀስ የጠየቀ አንድ የአውሎ ሚዲያ ሰራተኛ በእስር ላይ ከነበሩት 16 ጋዜጠኞች ውስጥ 6 ወንዶችና 4 ሴቶች በድምሩ 10 እስረኞች መፈታታቸውንና ከቀኑ 9 ሰዓት ተኩል ገደማ አዲስ አበባ መግባታቸውን ገልጿል። ከእስር ከተፈቱት ውስጥ በአውሎ ሚዲያ በጋዜጠኝነት፣ በ editing ባለሙያነትና በሰው ኃይል አስተዳደር ክፍል የሚሰሩት ፋና ነጋሽ፣ ምህረት ገብረ ክርስቶስ፣ ፍቅርተ ዩኑስና ዊንታና በርሄ የተባሉ ታሳሪዎች እንደሚገኙበት ለማረጋገጥ ተችሏል። እነዚህ አራት የአውሎ ሚዲያ ሰራተኞችን ጨምሮ ሰባት ተጠርጣሪዎች በትላንትናው ዕለት በአዋሽ ፈንታሌ ወረዳ ፍርድ ቤት ቀጠሮ የነበራቸው ቢሆንም በችሎት ሳይቀርቡ ከምሳ ሰዓት በፊት ከእስር መለቀቃቸውን ጋዜጠኞቹ ተናግሯል። የዓለም አቀፉ የወንጀለኞች ፍርድ ቤት ዋና ጠቅላይ አቃቢ ሕግ ሱዳን ገቡ። የዓለም አቀፉ የወንጀለኞች ፍርድ ቤት ICC ዋና ጠቅላይ አቃቢ ሕግ ከሪም አሳድ ካህን ሱዳን ገብቷል። ከሪምና ልዑካቸው ካርቱም የገቡት በዳርፉር የጅምላ ጭፍጨፋ ጉዳዮች ጋር በተያያዘ መተባበር በሚችሉባቸው ጉዳዮች ዙሪያ ከሱዳን ባለስልጣናት ጋር ለመወያየት ነው ተብሏል። ከዲፕሎማቲክና የበጎ አድራጎት ማህበራት ተወካዮች ጋር እንደሚመክር የሚጠበቀው ልዑክ በካርቱም ለሳምንት የሚዘልቅ ቆይታ እንደሚኖረውም ICC አስታውቋል። የፕሬዝደንት አልበሽር አገዛዝ በዳርፉር የተቀሰቀሰውን የአማጽያን እንቅስቃሴ ለማፈን በተወሰደው እርምጃ በርካቶች መገደላቸው ይነገራል። የግሪክ ጠቅላይ ሚኒስትር በመላ ሀገሪቱ የተከሰተውን ሰደድ እሳት መቆጣጠር ባለመቻላቸው ይቅርታ ጠየቁ። በመቶዎች የሚቆጠሩ የእሳት አደጋ ሰራተኞች በሺዎች የሚቆጠሩ ሰዎችን ከቤታቸው እንዲሸሹና ንብረቶች እንዲወድሙ ካደረጉ ግዙፍ የእሳት ቃጠሎች ጋር ሲታገሉ መቆየታቸውን ጠቅላይ ሚኒስትሩ አንስቷል። ጠቅላይ ሚኒስትሩ እንደተናገሩት በሰው የሚቻለውን አድርገን ይሆናል፣ ነገር ግን በቂ አልነበረም ብሏል። ለአንድ ሳምንት በቀጠለው ሰደድ እሳት ከአቴንስ ሰሜናዊ ምስራቅ በኤቪያ ደሴት አሁንም ጭስ ይታያል። በርካታ መኖሪያ ቤቶችና ጫካዎች ጉዳት ደርሶባቸዋል። በመቶዎች የሚቆጠሩ ነዋሪዎች ሰደድ እሳቱን ለማምለጥ ደሴቲቱን ለቀው እንዲወጡ ታዟል። ጠቅላይ ሚኒስትር ሚትሶታኪስ ባስተላለፉት መልእክት ቤቶቻቸውና ንብረቶቻቸው ሲቃጠል የተመለከቱ ዜጎች ስቃይ ሙሉ በሙሉ እረዳለሁ ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህን ይበል እንጂ መንግስት በሰጠው የዘገየ ምላሽ ዜጎች ቁጣቸውን እየገለጹ ይገኛል። አፍጋኒስታንን የመጠበቁ ጉዳይ የራሳቸው የአፍጋናውያን መሆኑን አሜሪካ አስታወቀች። በአፍጋን የነበረውን ጦሯን ያስወጣችው አሜሪካ ታሊባን ይዞታዎችን እያጠናከረ መምጣቱንና ስድስተኛውን የሀገሪቱን ግዛት መቆጣጠሩን ተከትሎ ምላሽ ሰጥታለች። የአሜሪካ መከላከያ ፔንታጎን ጽሕፈት ቤት ቃል አቀባይ ጆን ኪርቢ ሀገራቸውን የመጠበቁና የመከላከሉ ጉዳይ የራሳቸው የአፍጋናውያን ነው ሲሉ ትላንት በነበራቸው ጋዜጣዊ መግለጫ ተናግረዋል። ሆኖም ወታደራዊ ድጋፎችን ያላቋረጠችው አሜሪካ ይዞታውን እያጠናከረ በመጣው ታሊባን ላይ ዲፕሎማሲያዊ ጫናዎችን ለማድረግ እንደምትሞክርም ቃል አቀባዩ ተናግረዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።